ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12ን እናነባለን። ሁላችሁም አውጡና ዮሐንስ ወንጌል ምዕራፍ 1 ቁጥር 11 እና 12 ፓስተር ቴዲ ያነብልናል። የማክሰኞውን ትምህርት ነው የምከልሰው። ከዛ በኋላ ከ15 ደቂቃ በኋላ ወደ ዛሬው ሀሳብ እገባለሁ። ፓስተር ቴዲ ታነብልናለህ።
እርሱም የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው።
ይሄ ዮሐንስ ወንጌል ምዕራፍ 1 ላይ ዮሐንስ ስለ ኢየሱስ ክርስቶስ ማንነት ከቁጥር 1 ጀምሮ ከተረከልን በኋላ ቁጥር 11 ላይ በደንብ ስሙኝ። ቁጥር 11 ላይ፣ ምዕራፍ 1 ቁጥር 1 ላይ ስለ ኢየሱስ ክርስቶስ ማንነት ሲነግረን በመጀመሪያ ኢየሱስ ቃል ነበር አለን። ይሄ ቃል የነበረው ኢየሱስ በእግዚአብሔር ዘንድ ነበር አለን። ይሄ ቃል የነበረው ኢየሱስ ራሱ እግዚአብሔር ነበር አለ። ክብር ለኢየሱስ ይሁን። አሜን ነው ወይ? እግዚአብሔር ነበረ ብሎ ይሄ ወደ ምድር የመጣው፣ በስጋ የተገለጠው፣ በሰው ልጆች መካከል የተመላለሰው ኢየሱስ ከሰማይና ምድር መፈጠር በፊት ስለነበረው ማንነት፣ ስለነበረበት ማንነት ቁጥር 1፣ ምዕራፍ 1 ቁጥር 1 ላይ ነገረን። ኢየሱስ ቃል ነበረ። ይሄ ቃል በእግዚአብሔር ዘንድ ነበረ። ይሄ ቃል ራሱ እግዚአብሔር ነበረ ካለም በኋላ ቁጥር 2፣ 3 እና 4 ላይ ይሄ ቃል፣ ይሄ እግዚአብሔር የነበረው ቃል፣ ይሄ ክርስቶስ ሁሉ ነገር በእርሱ ሆነ፣ ከሆነው አንዳች ያለ እርሱ አልሆነም። ስለዚህ ይሄ ክርስቶስ እግዚአብሔር የነበረ ነው። እግዚአብሔር የነበረ ብቻ ሳይሆን በሰማይና በምድር ያሉትን ፍጥረታት በሙሉ የፈጠረ ነው ብሎ ከቁጥር 2 እስከ 4 ድረስ ባለው ክፍል ነገረን። ክርስቶስ ፈጣሪ ነው አለን። ክብር ለኢየሱስ ይሁን። ቁጥር 1 ክርስቶስ እግዚአብሔር ነው አለን። ቁጥር 2 እስከ 4 ክርስቶስ ፈጣሪ ነው። ምክንያቱም ሁሉ በእርሱ፣ ምክንያቱም እያወራ ያለው ስለማን ነው? ስለ ኢየሱስ ነው። ቁጥር 1 ላይ ያወራው ስለ ኢየሱስ ነው። ስለዚህ እርሱ ቃል ነው ያልኳችሁ፣ እሱ በእግዚአብሔር ዘንድ ነበር ያልኳችሁ፣ እሱ እግዚአብሔር ነው ያልኳችሁ፣ ሁሉ ነገር የሆነው በእርሱ ነው። ከሆነው አንዳች እንኳን ያለ እርሱ አልሆነም። ክብር ለኢየሱስ ይሁን። ጳውሎስ ይህንኑ ሐሳብ ወስዶ ቆላስይስ ምዕራፍ 1 ቁጥር 14 ላይ ምን አለ? ይህንን ሐሳብ ሲያጠናክር የሚታዩትና የማይታዩት ኃይላት፣ ጌትነት፣ ፍጥረታት በሙሉ በእርሱ ተፈጥረዋል። ክብር ለኢየሱስ ይሁን። የሚታየውም የማይታየውም ነገር የተፈጠረው በኢየሱስ ነው። ስለዚህ ዮሐንስ ኢየሱስ ክርስቶስን ሲያስተዋውቀን እግዚአብሔር ነበር አለን። ከዛ ቀጠለና ፈጣሪ ነው አለን። ከዛ ቀጠለና ምን አለን? ሕይወት በሱ ነበረች አለ። ስለዚህ በዚህ እግዚአብሔር ባልኳችሁ፣ ሁሉም ፈጠረ ባልኳችሁ ውስጥ ሕይወት ነበረ። ቀጠለና ምን አለ? የሕይወት ሁሉ ምንጭ ነው አለ። ክብር ለኢየሱስ ይሁን። ሕይወት ሁሉ የወጣው የመነጨው ከሱ ነው። ለምን? ሕይወት ቤት ነበር? በእርሱ ነው የነበረው። አሁን ሕይወት በእሱ ነበር ማለት በአጭሩ የሕይወት ባለቤት ነበር። ከዛ በኋላ ያለው ሕይወት በሙሉ ከሱ የመነጨ ነው። ከሱ ውጭ ማንም በራሱ ሕይወት ያለው የለም። ማንም የለም። በሰማይ ያሉ ፍጥረታቶች በራሳቸው ሕይወት የላቸውም። በምድር ያሉ ፍጥረታቶች ሕይወት የላቸውም። ካስታወሳችሁ ዮሐንስ 5ም ላይ ኢየሱስ ደገመው። አብ አለ በራሱ ሕይወት አለው አለ። በራሱ አብ ሕይወት አለው ማለት ምን ማለት ነው? የአብ ሕይወት ከሆነ ሌላ ኃይል የመጣ አይደለም። ሌላ ኃይል ያካፈለው ሕይወት አይደለም። የእግዚአብሔር ሕይወት የምንለው የራሱ ሕይወት ነው። እሱ ለሌሎች ሰጠ እንጂ ከሌላ አልተቀበለም። እግዚአብሔር የሕይወት ባለቤት ነው። ጩኹና አሜን በሉ። Life የሱ ነው። ስለዚህ ሕይወት በእርሱ ነበረች። አብ በራሱ ሕይወት አለው። አብ በራሱ ሕይወት እንዳለው ለወልድ በራሱ ሕይወት እንዲኖረው ሰጠው። በሌላ አማርኛ ወልድም በራሱ ሕይወት አለው። የራሱ life አለው። ወልድም ከማንም ያላገኘው የእሱ የሆነ ሕይወት አለው። አለመጣና አሁን በደንብ ስሙኝ እዚህ ጋር፣ ይሄ እግዚአብሔር የሆነው፣ ይሄ ፈጣሪ የሆነው፣ ይሄ የሕይወት ሁሉ ምንጭ የሆነው፣ ሕይወት በሱ የነበረችው ኢየሱስ ቁጥር 14 ላይ ይሄ ቃል ስጋ ሆነ። ይሄ ወሳኝ ነው። ይሄ እግዚአብሔር የሆነው ኢየሱስ፣ ይሄ የሁሉ ፈጣሪ የሆነው ኢየሱስ፣ ይሄ የሕይወት ምንጭ የሆነው ኢየሱስ ቁጥር 14 ላይ ቃል ስጋ ሆነ። ምን ማለት ነው? እግዚአብሔር በስጋ መጣ። እስቲ አንዴ ጩኹና አሜን በሉ። በጥሩ አማርኛ እሱ ነው። እግዚአብሔር ራሱ በስጋ መጣ። ካስታወሳችሁ ማቴዎስም በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ኢየሱስ ክርስቶስን እነሆ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙን ማን ትለዋለች? በሉት እንጂ አማኑኤል። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር፣ ሌላ ነገር አይደለም። ራሱ እግዚአብሔር በስጋ ከኛ ጋር። ጩኹና አሜን በሉ። ስለዚህ ክርስቶስ ማን ነው ካላችሁ እግዚአብሔር በስጋ። እስቲ በሉት አንዴ፣ ክርስቶስ ማለት በሉ እግዚአብሔር በስጋ ማለት ነው። ጮክ በሉና ኢየሱስ ማለት እግዚአብሔር በሰውነት ማለት ነው። ድምጻችሁ ግን አላረካኝም። እስቲ አንድ ጊዜ በሉት፣ ኢየሱስ ማለት በሉ፣ ጮክ በሉና እግዚአብሔር በሰውነት ማለት ነው። Okay, now ቁጥር 11 ወደ ገዛ ወገኖቹ መጣ። ማን ነው የመጣው? No, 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 no። ዮሐንስ የሚለውን ነገር ይዘን እንውረድ። እግዚአብሔር በስጋ ወደ ማን መጣ? ወደ ገዛ ወገኖቹ መጣ። ማ? እግዚአብሔር በስጋ። ስለዚህ ወደ እነሱ የመጣው ማን ነው? እግዚአብሔር ሰው ሆኖ ነው የመጣው። ስለዚህ አልተቀበሉትም ሲባል አንድ ሰውን አይደለም ያልተቀበሉት፣ የሆነ ግለሰብን አይደለም ያልተቀበሉት፣ በስጋ የመጣውን እግዚአብሔርን እስራኤላውያኖች አልተቀበሉትም። ከዛስ ስላልተቀበሉት ለተቀበሉት ግን እንዴት ለተቀበሉት? እንዴት አድርገው ለተቀበሉት? እግዚአብሔር በስጋ መጥቷል ብለው ለተቀበሉት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ክብር ለኢየሱስ ይሁን። እንዴት ምክንያቱም ዮሐንስ ይሄ ቃል ስጋ ሆነ ብሎ ከመንገሩ በፊት ስጋ ስለሆነው ቃል ተርኳል። ማን ነው ይሄ ስጋ የሆነው ቃል? ቁጥር 1 ላይ እግዚአብሔር ነው አለን። ቁጥር 2 እና 4 ላይ ፈጣሪ ነው አለን። ከዛ በኋላ የሕይወት ምንጭ ነው አለን እና ስለመጣው ነገር ካስተዋወቀን በኋላ ይሄ እግዚአብሔር የነበረው ሁሉን የፈጠረ የሕይወት ሁሉ ባለቤት የሆነው ቁጥር 14 ላይ ስጋ ሆነ። ራሱ ነው ስጋ የሆነው። ስለዚህ እዚህ ጋር ያሉ ወደ እነሱ የመጣላቸው ሰዎች በዛ እውቀት ዮሐንስ በዘረዘረውና ባብራራው እውቀት አልተቀበሉትም። እግዚአብሔር በስጋ መጣ ብለው አልተቀበሉም። አንድ ሰውዬ ነው ብለው ተቀብሎ ይሆናል። የማርያም ልጅ ነው ብሎ ተቀብሎት ይሆናል። የማርያም ልጅነቱን መቀበል ቀላል ነው። ምክንያቱም እነ ማርያም ቤት ይታያል፣ ከነ ማርያም ቤት ይወጣል፣ እዛ ሰፈር ካሉ ልጆች ጋር ይታያል፣ ከሌሎቹም ሰዎች ጋር ይታያል። አሁን ግን ዮሐንስ በዘገበው መልክ እግዚአብሔር ነበር ባለን መልክ፣ የሁሉ ፈጣሪ ነው ባለው መልክ፣ የሕይወት ምንጭ ነው ባለው መልክ አልተቀበሉትም። እንደ አንድ ሰውዬ አላገኙትም አይደለም። እንደ አንድ ሰውዬ አግኝተውታል። እንደ አንድ ሰውዬ በመካከላቸው ነበር። ዮሐንስ ማሻቱራ በዘረዘረው መልክ ግን እግዚአብሔር ነበረ ብለው፣ ሁሉ በእርሱ ሆነ ብለው፣ የሕይወት ምንጭ ነው ብለው ወደኛ የመጣው ከሰማይና ምድር መፈጠር በፊት እግዚአብሔር የነበረ፣ ሁሉን የፈጠረ፣ ሁሉን ያደረገ፣ የሕይወት ሁሉ ምንጭ የሆነ እሱ ነው ስጋ ለብሶ የመጣው ብለው አልተቀበሉትም። እንደ ሰው ማወቅ ቀላል ነው። አላ አላቸው። አሁን እኔ እንደ ሰው ማወቅ ይከብዳል? አሁን ምን መገለጥ ይፈልጋል? እኔ እንደ ሰው ማወቅ፣ እኔ እንደ ሰው ለማወቅ ትጸልያላችሁ? አትጸልዩም። በቃ ሰው ነኝ። ቢያንስ እኔ ሰው መሆኔን ለማረጋገጥ ማነጻጸር ትችላላችሁ ከሌሎች ሰዎች ጋር። ብዙዎች ያላቸው ነገሮች አሉ። ይኸውላችሁ ዮሐንስ ቀጥታ አልተቀበሉትም ከሚል ሐሳብ አልጀመረም። አያችሁ፣ ቁጥር 14ን ከማምጣቱ በፊት የእሱ ማንነት ስጋ ከመልበሱ በፊት የነበረውን ማንነት ዘርዝሮ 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 ልክ ሲመጣ እንዴ አንተ አሉት። አንተ እግዚአብሔር ነህ? አይ በፍጹም። ብሉይ ኪዳን ላይ ያመለክን ያዌ ያ ኤሎሂም ያልንህ ዮሐንስ አልተቀበሉትም ሲል ከቁጥር 1 ጀምሮ ዮሐንስ በዘረዘረበት መልክ በዛ ሁኔታ accept አላረጉትም። ማሻቱራ። ስለዚህ እሱ ምን አረገ? የሚቀበሉትን ፍለጋ ሄደ። ያልተቀበሉትን እንዲቀበሉት በሚችለው መልኩ አስረዳ። እንዲቀበሉት convince አረገ። ከዛስ አንቀበልም ሲሉት ፊቱን አዞረና ወደሚቀበሉት ሄዱ። Now የተቀበሉት የሚለው ላይ አስምሩልኝ አንዴ ቶሎ በሉ። አልተቀበሉትም ማለት ምን ማለት ነው? አንዴ እንተረጉምና ቶሎ እንወጣለን ከዚህ ክፍል። አልተቀበሉትም፣ ከዛስ ለተቀበሉት። እስቲ ስንት ሰው እዚህ ውስጥ ጌታን ተቀብሏል? እጅ ያሳየኝ። ከፍ ከፍ አድርጎ እርግጠኛ ሆናችሁ ተቀብየዋለሁ። እሺ እጃችሁን አውርዱ። እስቲ ያልተቀበለ ሰው እጅ ያሳየኝ። ዮሐንስ መቀበል ማለት ምን ማለት ነው? መቀበል ትርጉሙ ምንድን ነው የሚለውንም ነገረን። ምን አለን? አልተቀበሉትም ማለት ቅድም እንደነገርኳችሁ እግዚአብሔር አይደለም አሉት። ሁሉን የፈጠርክ አይደለህም አሉት። የሕይወት ምንጭ አይደለህም አሉት። የእሱን እውነተኛ ማንነት ሊዋጥላቸው አልቻለም። ሊያምኑት አልቻሉም። ስለዚህ ዮሐንስ ምን አለ? ለተቀበሉት በስሙ። ስለዚህ መቀበል ማለት ዮሐንስ ሲተረጉመው ምን አለ? በስሙ ማመን። መቀበል ማለት ምን ማለት ነው? በስሙ ማመን። ስለዚህ አሁን ስም የሚለው ነገር ወሳኝ ነው። ስለዚህ በኢየሱስ ክርስቶስ ማንነት ማመን ምን ማለት ነው? ስም ማለት እኛ እንደምናውቀው ዝም ብሎ የሆነን አካል ለማቆለባበስ የሚሰጥ ስያሜ ሳይሆን የአንድን አካል እውነተኛ ማንነት የሚገልጥ ገላጭ ነገር ማለት ነው። ስም ይሄ ነው። ስለዚህ ስምና ማንነት ሁለት አይደሉም፣ ሁለት አይደሉም። በስሙ ለሚያምኑ ማለት በአጭር ቃል በሱ እውነተኛና ሙሉ ማንነት ለሚያምኑ፣ ጩኹና አሜን በሉ። በሱ ሙሉ identity የሚያምኑ፣ በስሙ የሚያምኑ ማለት እሱን በሙሉ ማንነቱ የተቀበሉ፣ Bible ስለሱ በሚያወራው እውነት ልክ የተቀበሉ፣ Bible ስለሱ ከሚለው እውነት ጋር ለተስማሙ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ስለዚህ በስሙ ማመን ማለት በሱ ማንነት እሱ በሆነው ነገር ማመን። ስለዚህ አሁን አንዴ ስሙኝ፣ ደህንነት፣ የዘላለም ሕይወት የእሱን ማንነት በትክክል ከማመን ጋር የተያያዘ ነው፣ የተሳሰረ ነው ደህንነት። እሱን በተወሰነ መልክ ከማመን ጋር አይደለም። እሱን በጥቂቱ ከማመን ጋር አይደለም የሚገናኘው። እሱን በሙሉ ማንነቱ ከማመን ጋር ነው የሚገናኘው። አሜን ነው። በሙሉ መልኩ ከማመን ጋር ነው ደህንነት የሚገናኘው። ምን ማለት ነው ፓስተር ሚኪ ካላችሁኝ፣ ስሙ ማንነቱ ነው። ማንነቱ ደግሞ በእግዚአብሔር ቃል ውስጥ የተገለጠ ነው። እኔ የምድነው እሱ ነኝ ያለውን ነገር አምኜ። በነገራችን ላይ ማንነቱና ተግባሩ ተያያዥነት አለው፣ እንዳትስቱ። ለምሳሌ ስሙ ኢየሱስ ነው። ኢየሱስ ማለት ከኃጢአታችሁ ያድናችኋል ነው። ስለዚህ ተግባሩ አዳኝ ነው። አሜን። ምክንያቱም ስሙ ማን ነው? አዳኝ ነው። ስራውስ አዳኝ ነው። አረ አዳኝ ነው።
እሱ እንደ ስሙ ነው። ይህንን ቃል ያዙና ዮሐንስ ወንጌል ምዕራፍ ቴዲ 20 ክለሳ ላይ ነኝ፣ ቁጥር 31 እና 30 እና 31 አንብቡ አንብቡ ሁላችሁም። ከዚህ በኋላ ወደ ዛሬው ሀሳብ ገባለሁ። ዮሐንስ ወንጌል 20 30 እና 31።
ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ።
ቆይ፣ አደረገ። የማድረጉ ዓላማ ምንድን ነው? ኢየሱስም አደረገ። ምን አደረገ? ተአምራቶች አደረገ። ለምንድን ነው ተአምራቶች ያደረገው? ተአምራት አድራጊ ስለሆነ ነው። በቃ እሱ ኢየሱስ አይደል? አምላክ አይደል? ስለዚህ ብዙ ተአምር አደረገ። ቀጥል ቴዲ፣ ለምንድን ነው ያደረገው?
ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ።
ይኸውላችሁ purpose ኡ ይህንን ተአምር ሲያደርግ ያያችሁ በሙሉ ወይም በእግዚአብሔር ቃል ይህን ተአምር የሰማችሁ በሙሉ ኢየሱስ እሱ ክርስቶስ እንደሆነ፣ አንዴ ጩኹና አሜን በሉ። ክርስቶስ እንደሆነ ታምኑ ዘንድ። ኢየሱስ እሱ ምን ማለት ነው? ኢየሱስ ሳምንት ነግሬያችኋለሁ። ኢየሱስ ማለት በስጋ የሆነ መንደር ውስጥ የኖረውን፣ በመካከላችሁ የኖረውን፣ የምታዩትን፣ እናንተን የሚመስለውን እሱ ክርስቶስ ምን ማለት ነው? እሱ እናንተ መካከል ያለው እንደናንተ አይነት ቢመስልም የእናንተ አይነት ብቻ ግን አይደለም። እሱ የእናንተ አይነት ሆኖ ከእናንተ ያልፋል። ጩኹና አሜን በሉ። ማለት ምን እንዴት ኢየሱስን እነ ማርያም ቤት የነበረውን፣ ሌላ ነገር እኮ እንዳልል ነው። ከአናጢው ዮሴፍ ጋር የተወሰነ ጊዜ አናጢነት የሰራውን ኢየሱስን እንደ አንድ ሰውዬ እንድታውቁት አይደለም። እሱ ኢየሱስ ክርስቶስ እንደሆነ ታምኑ ዘንድ። ምን ማለት ነው? ክርስቶስ እንደሆነ ታምኑ ዘንድ። የመጀመሪያው ክርስቶስ የሚለው ቃል ደጋግሜ ነግሬያችኋለሁ። በግሪኩ the anointed one ማለት ነው፣ የተቀባ ማለት ነው። በዕብራይስጡ መሲህ ማለት ነው፣ የተላከ። ስለዚህ ኢየሱስ ከአብ የተላከ እንጂ ከነ ማርያም ቤት የጀመረ አይደለም። ጩኹና አሜን በሉ። አይደለም። እነ ማርያም ቤት ተልኮ የገባ ነው። ስለዚህ ያን ሁሉ ተአምር ያደረገው ኢየሱስ ክርስቶስ እንደሆነ ታምኑ ዘንድ። ታምኑ ዘንድን አሁንም ዮሐንስ ቀጠለና ታምኑ ዘንድን አብራራው። ምን ማለት ነው ማመን ቴዲ?
አምናችሁም በስሙ ሕይወት ይሆንላችሁ ዘንድ።
አስምሩበት። ስለዚህ ሕይወት ያለው የቱ ጋር ነው? በስሙ ማመን ጋር ነው ሕይወት ያለው። ሰው በስሙ ሲያምን ነው ሕይወት የሚያገኘው። በማንነቱ ሲያምን ነው ሕይወት የሚያገኘው። በሱ ሙሉ መልክ ሲያምን ነው ሕይወት የሚያገኘው። ለዚህ ነው ኢየሱስ ማን ነው የሚለውን ትምህርት መማር ያስፈለገን። ከሕይወት ጋር ከደህንነት ጋር የሚገናኝ እውነት ስለሆነ ነው። ከመዳን ጋር ይገናኛል። ሰው የፈለገውን ነገር አድርጎ በኢየሱስ ማንነት ላይ ከሳተ በቅቶታል። ቄስ ይሁን፣ ካህን ይሁን፣ ፓስተር ይሁን፣ ቤተ ክርስቲያን መድረክ ላይ ቆሞ ስርዓት የሚፈጽም ይሁን፣ በኢየሱስ ማንነት ጉዳይ ከሳተ፣ የኢየሱስን ማንነት በትክክል ካልተረዳ ሌሎች ድርጊቶቹ ተቆጥረውለት አይድንም። ደህንነት ያለው ኢየሱስን እንደ እግዚአብሔር ቃል በማመንና በማወቅ ብቻና ብቻ ነው። እስቲ ጩኹና አሜን በሉ። ይሄም ያክል ካልኳችሁ ቶሎ ብዬ ሉቃስ 20 ላይ ልሂድ። ሉቃስ 20 ላይ አንድ ሀሳብ ሰጥቻችሁ ወደ ዛሬ ሀሳብ እንሄዳለን። ሉቃስ 20 ለምትጽፉ ሰዎች ማክሰኞ የተናገርኩት ነው፣ አዲስ አይደለም። ስለ ኢየሱስ ክርስቶስ ማንነት የተጠየቀ ጥያቄ ነው እና ሰዓት እንዳልወስድ ሉቃስ 20 እናንተ ጻፉና ቀና በሉ። ከቁጥር 1 ጀምሮ ሙሉን አንብቡት፣ ቤት ግቡና። ሉቃስ ወንጌል ምዕራፍ 20 ጌታችን ኢየሱስ ክርስቶስ ቤተ መቅደስ ገብቶ ያስተምር ነበር ብሎ ይጀምራል። ማስተማር ጀመረ እና እያስተማረ እያለ የኢየሱስ ትምህርት ታውቃላችሁ normal አይደለም፣ ይለያል አይደለም። አታመንዝርን ከነገራችሁ ማንም ባልነገራችሁ መንገድ ነው የሚነግራችሁ። አትስረቅ ካላችሁ ማንም ባልነገራችሁ አቅጣጫ ነው የሚያሳያችሁ ኢየሱስ። እና እነዚህ የካህናት አለቆች ሽማግሌዎች ተቀምጠው እየሰሙት ነበር። ከዛ ጠጋ አሉና ለመሆኑ አንተ እዚህ ድረስ ገብቶ የማስተማር፣ ስታስተምር የምታደርጋቸውን ነገሮች የማድረግ ስልጣን ማን ሰጠህ ነው ጥያቄው።
ምክንያቱም እንደዚህ አይነት ነገሮችን የሚያደርግ ሰው ከሆነ አካል ስልጣን የተቀበለ ነው ተብሎ ነው የሚታመነው። የአንድ ሰው ከመሬት ተነስቶ ብድግ ብሎ እነዚህን ሊያደርግ አይችልም፣ የሆነ ሰው authority ሰጥቶታል ብለው ስለሚታመን ሲጠይቁት እሱ ቀጥታ አልመለሰላቸውም። ምን አላቸው? ለመሆኑ አለ እሱ ራሱ ጥያቄያቸውን በጥያቄ ነው የመለሰው። የመጥመቁ ዮሐንስ ጥምቀት ከላይ ነው ከታች? ከዛ እነሱም ቀጥታ አልመለሱም፣ ማሰብ ጀመሩ። ከላይ ነው ብንለው ለምን አልተጠመቃችሁም? አልተጠመቁም። በነገራችን ላይ ሰዎች ከላይ ብትሆኑም አይቀበሏችሁም። በቃ ላለመቀበል የተዘጋጁ ናቸው። Already ከላይ መሆን ከታች መሆን አይደለም የነሱ ጥያቄ። ከላይ ነው ብንል ለምን አላመናችሁበትም ይለናል። ሊይዘን ነው። ከታች እንዳንል የሚያምኑበት አሉ። እዚህ መሃል ያጣላናል። ለነገሩ እኮ እነሱ ሊይዙት መጥተው እኮ ነው የተያዙት። እሱን እኮ ወጥመድ ውስጥ ለመክተት እኮ ነው strategically የመጡት። ከዛ አናቅም መምህሮች ሲሉት እሱም ይህን ሁሉ የማደርገው በማን ስልጣን እንደሆነ አልነግራችሁም። አንዳንዴ አልነግራችሁም ጥሩ ነው። ሁሉ ነገር ማስረዳት አይጠበቅብንም። እኔም አልነግራችሁም። እናንተ የመጥመቁ ዮሐንስን ጥምቀት ከላዩን ከታች ካልነገራችሁኝ እኔም አልነግራችሁም አለና question ኣቸው ይህንን አሁን የምታደርገውን እንድታደርግ ማነው ስልጣን የሰጠ? ከዛ በተዘዋዋሪ መለሰላቸው። ስሙኝ አላቸው። ከቁጥር 8 ጀምሮ አንድ ሰው ነበረ አለ። ያ አንድ ሰው እግዚአብሔር ነው። ቅዱሳን፣ አንድ ሰው ነበረ። ይሄ አንድ ሰው የወይን ቦታ ነበረው። የወይን ቦታው እስራኤል ነች። የወይን ቦታው ህዝቡ ነው። ይሄ እግዚአብሔር፣ ይሄ አንድ ሰው የወይን ቦታ ነበረው። ከዛ የወይን ቦታውን ለገበሬዎች አከራየና ወደ ሩቅ አገር ሄደ። ምን ማለት ነው? እስራኤልን ለተለያዩ መንፈሳዊ መሪዎች እንዲያገለግሏት፣ በሕጉ እንድትኖር እንዲረዷት ሰጠና ሄደ። ግን ሄዶም የወይን ቦታው ስለነበረች ለመቆጣጠር፣ የወይን ቦታዋ ምን እንደመሰለች ለማወቅ የተለያዩ ባሪያዎችን ወደ ወይን ቦታው ወደ ተከራዩ ሰዎች ይልክ ጀመር። እነዚህ የብሉይ ኪዳን ነቢያቶች ናቸው። አሜን ነው ወይ? እና ባሪያዎቹን ይልክ ጀመር። ወደማ? ወደ ወይን ቦታው ወደ ተከራዩት። እና ባሪያዎቹን ሲልክ የወይን ቦታውን የተከራዩት ማለት አይሁዳያኖቹ ወይም የእስራኤል መንፈሳዊ መሪዎች ባለቤቱ የላካቸውን ባሪያዎች፣ እንዲያው የላካቸውን ባሪያዎች የመጀመሪያውን ይዘው ደበደቡት። ይሄ ወይ ኤርሚያስ ነው ወይ ናሆም ነው። በነገራችን ላይ በሙሉ ተደብድበዋል። ታውቃላችሁ። ኤርሚያስማ በጣም ነው የሚያሳዝነው። እና ታውቃላችሁ ቅጽል ስሙ ሰቆቃ ኤርሚያስ እንደሆነ። ሰቆቃ ኤርሚያስ ማለት ከእናቱ ማህፀን ጀምሮ ሰቆቀኛ ሆኖ አይደለም፣ ግን የሚያገለግለው ማህበረሰብ ሰቆቃ አስከተተው። ሲያስሩት፣ ጉድጓድ ሲጥሉት፣ ሲደበድቡት፣ ትንቢትን ቀይር ሲሉት፣ ከዛስ አንደኛው ተደብድቦ ሲመለስ አሁንም የወይኑ ባለቤት ተስፋ አልቆረጠም። ሌላ ባሪያ ላከ። ከቁጥር 8 ጀምሮ ነው የሚላቸው። ሁለተኛውን ባሪያ ያዙና ደብድበው አዋርደው መለሱት። አሁንም እግዚአብሔር ሌላ ነብይ አስነሳ፣ ተደበደበ። ሶስተኛ ባሪያ ላከ፣ ተደበደበ። አሁን ምን አለ እግዚአብሔር? ምን አለ መሰላችሁ? ሶስተኛውን ከደበደቡት በኋላ እስካሁን ሶስት ባሪያ ልኬ ደብድበዋል አለ የወይን ባለቤቱ። እስቲ ያፍሩት እንደሆነ ልጄን ልላክ አለ። ተመልከቱ፣ ስለ ራሱ መጣ። ጩኹና አሜን በሉ። ልጄ ማለት ልጄን ልላክ አለማ የወይን ባለቤት እግዚአብሔር። ልጄን ያፍሩታል፣ ስልጣኑም ከፍ ያለ ነው አለና ልጁን ላከ። ከዛ ልጁን ሲያዩት አለ ኢየሱስ፣ ሲያዩት ገና ወደ ገዛ ወገኖቹ መጣ። አልተቀበሉትም። አመጣው እኮ ልጁን ገና ሲያዩት ወራሹ መጣ አሉ። ጭራሽ ባሰባቸው። ወራሹ እስካሁን የመጡት ባሪያዎች ናቸው። ወራሹ መጣ፣ ርስቱን ገለን እንቀማው አሉና ከወይን ቦታ አምጥተው ገደሉት። በዚህ ምሳሌ ውስጥ የተናገራቸው ነገሮች አሉ። የመጀመሪያው ከኔ በፊት የመጡ በሙሉ የጌታ አገልጋዮች ናቸው። ከኔ በፊት የመጣው ኤርሚያስ ባሪያ ነው። ከኔ በፊት የመጣው ኢሳይያስ አገልጋይ ነው። ከኔ በፊት የመጣው መጥምቁ ዮሐንስ አገልጋይ ነው። ከኔ በፊት የመጣው ናሆም አገልጋይ ነው። ከኔ በፊት የመጣው ኢዮኤል አገልጋይ ነው። እኔ ደግሞ ስመጣ እንደነሱ አይነት ሆኜ አይደለም የመጣሁት። አሁን እግዚአብሔር የላከው ባሪያ አይደለም፣ አገልጋይ አይደለም። አሁን እግዚአብሔር የላከው የዘላለም ልጁን ነው። ጩኹና አሜን በሉ እያላቸው ነው። አይናቸው አልበራም እንጂ አሁን ልጁን ላከ። የመጀመሪያው ከኔ በፊት ከተላኩት ልዩነት አለኝ ነው። የመጀመሪያዎቹ የተላኩት አይነት አይደለሁም ነው። ማለት እኔ የኤርሚያስ አይነት አይደለም። ኤርሚያስ ቃል ሊናገር ነው የመጣው። ኤርሚያስ መልእክት ሊያስተላልፍ ነው የመጣው። እኔ ግን መልእክት ብቻ አይደለም ይዤ የመጣሁት፣ የመልእክቱም ባለቤት እኔ ነኝ። የቃሉም ባለቤት እኔ ነኝ። የሕጉ ወይ አሁን አይናቸው አልበራም። ስሙኝ፣ አይናቸው አልበራም እና እስከ መሞት እኮ ነገራቸው። ያዙት፣ ከእርሻ አውጡት፣ ገደሉት ሲል ትገሉኛላችሁ እያለ ነው። ይሄ ሁሉ አልገባቸውም። ከዛ የሚያስቃችሁ ይሄንን ምሳሌ በእነሱ ላይ እንደተናገሩ አሰቡ ይላል። ቀጥሎ ግን አልተጠቀሙበትም። ከዛ እጃቸውን ሊጭኑ በፈለጉና ህዝቡን ስለፈሩ ተው። ለምን? ልጁ ነኝ እንዳለ ገብቷቸዋል። አውቀዋል እኮ። አሁን የመጣሁት እኔ እንደ መጀመሪያዎቹ አይነት አይደለሁም። እንደ መጥምቁ ዮሐንስ አይደለሁም። እንደ ኢሳይያስ አይደለሁም። እንደ አይደለሁም። እኔ በነገራችን ላይ በዛ ዘመን context ልጅ የሚለው አመለካከትና አስተሳሰብ እንደዚህ ዘመን አይነትም አይደለም። ልጅ የሚለው የእግዚአብሔር ቃል ውስጥ ያለው ቃልም እኛ በምናውቀው መንፈስ የሚተረጎም አይደለም። እሱን በተከታታይ እሑድ ነግራችኋለሁ። ቀጥሎ ምን አላቸው? እነሱም ጥያቄ ሲያመጡ እሱም ሲመልስ ጥያቄ ሲያመጡ ወደ ከባድ ጥያቄ ገባ። አሁን እዛው ሉቃስ ላይ ምን አላቸው? እናንተ እኮ አለ እኔን የዳዊት ልጅ ትሉኛላችሁ አለ። አልተሳሳቱም። ሁለተኛ ሳሙኤል ምዕራፍ 7 ላይ እግዚአብሔር ለዳዊት የገባው ኪዳን አለ። ምንድነው ኪዳኑ የሚለው? በአንተ ዙፋን ላይ ለዘላለም የሚቀመጥ ሰው ወይም ዘር ወይም ልጅ ይመጣል። ማን ነው በዳዊት ዙፋን ላይ ለዘላለም የሚቀመጥ የዳዊት ዘር? ማን ነው እሱ? ኢየሱስ ነው። ልክ ናቸው። በብሉይ ኪዳን ተስፋ ውስጥ ኢየሱስ የዳዊት ልጅ ሆኖ ይመጣል። ኢየሱስ ዘፍጥረት ምዕራፍ 3 ላይ የሴቲቷ ዘር ነው። ከዘፍጥረት 12 በኋላ የአብርሃም ዘር ነው። ከዘፍጥረት 37 በኋላ የይሁዳ ነገድ ነው። ከዛ በኋላ በዳዊት ዘመን የዳዊት ልጅ ነው። ይሄ ነው title ኡ። ይሄ ነው የብሉይ ኪዳን ትንቢቱ። Now የዳዊት ልጅ እንደሆነ ያውቃሉ። ግን problem ኡ ኢየሱስ የዳዊት ልጅ የሆነው ለዘላለም ደህንነት ሰውን ከኃጢአት ለማዳን ከሞት ለማዳን እንጂ ከዛ በፊት የነበረ ማንነት አለው። ይህን miss አድርጓል። ለምሳሌ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እነሆ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙን አማኑኤል ትለዋለች። ኢሳይያስ 7:14፣ 9:6 ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። በብሉይ ኪዳን ትንቢቶች ውስጥ የሚመጣው መሲህ አምላክ እንደሆነ ኢሳይያስ ተናግሯል። ኢሳይያስ ብቻ አይደለም። ሚልኪያስ ምዕራፍ 5 ቁጥር 2 ላይ አንቺ ቤተልሔም ታናሽ ሆይ ከአንቺ አገዛዙ ታላቅ የሆነ አወጣጡ ከቀድሞ ከጥንት የነበረ፣ ጩኹና አሜን በሉ። ከጥንት ምን ማለት ነው? ሚኪያስ በትንቢቱ ሚልኪያስ ሳየው የሚመጣው የቤተልሔም ንጉሥ አወጣጡ አመጣጡ ከቀድሞ ከሰማይና ምድር መፈጠር በፊት የነበረው ይመጣል። ይሄ ትንቢት ለአይሁዶቹ ሙሉ ለሙሉ አልተገለጠላቸውም። ስለዚህ ከባድ ጥያቄ ጠየቃቸው። አሁን ስሙኝ፣ ምንድን ነው የጠየቃቸው? ዳዊት እኮ እናንተ የዳዊት ልጅ አይደል የምትሉኝ? እነሱ እንደዚህ እንደዚህ ይላሉ እዛ ከቆሙ አዎ ሲሉት ዳዊት መዝሙር 110 ላይ የዘመረውን አላነበባችሁም? ምን ብሎ ዘምሯል? ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ ና በቀኜ ተቀመጥ እንዳለው አላነበባችሁም? እና የምን ማለት ነው እኮ ልጁ የምትሉኝ ዳዊት እኮ ራሱ ሲዘምር እኔን ጌታ ብሎ ጠርቶኛል።
ራሱ ዳዊት፣ እናንተ ልጁ ምትሉኝ ዳዊት ጌታ ብሎ ጠርቶኛል ዳዊት። እና ዳዊት ጌታዬ ካለ ጠነፈጋችሁ አምጥቶ ዳዊት ጌታዬ ካለ የሚቀጥለው ቃል ይገርመኝ፣ እንዴትስ ልጁ ይሆናል?
በዚህ ትምህርት እንደተባረካችሁና እንደተጠቀማችሁ እናምናለን። ስለዚህ የዩቲዩብ ቻናላችን ውስጥ የገባችሁ subscribe እንድታደርጉ አሳስባችኋለሁ። እንዲሁም ደግሞ ደውሏን በመጫን notification እንዲደርሳችሁ ማድረግ ትችላላችሁ። እንደገና ደግሞ ላይ ያሉትን box ኦች በመጠቀም ቀጣይ ትምህርቶችን መስማት ማዳመጥ ትችላላችሁ። እንዲሁ ደግሞ እኛን ለማግኘት የምትፈልጉ ከሆነ፣ ጸሎት የምትፈልጉ ከሆነ በታች በሚገኙ ስልክ ቁጥሮች ልትደውሉና ልታገኙን ትችላላችሁ። በየጊዜው አዳዲስ ትምህርት እንጭንላችኋለን። እግዚአብሔር ይባርካችሁ።